ኢየሱስ ክርስቶስ የዛ የአንድ አምላክ ልክ ኢሳያስ ምዕራፍ 43 እንዲሁም ኢሳያስ ምዕራፍ 49 ላይ እንዳለው የዛ አንድ አምላክ ባሪያ፣ የዛ አንድ አምላክ መልእክተኛ፣ ዮሐንስ ወንጌል ምዕራፍ 20 ቁጥር 28 ላይ፣ ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ባለው መሰረት የዛ አንድ አምላክ መልእክተኛ ነው ብለሽ ታምኛለሽ ቤቲ?
አይ፣ አላምንም።
በጣም ጥሩ። አሁን እዚህ ላይ እናወራለን ማለት ነው። እሺ፣ ኢየሱስ ክርስቶስ ማን ነው ብለሽ ነው የምታምነው አርሴ ቤቲ?
አምላካችን ነው።
ያ አምላክማ፣ እሺ።
ሰው ነው።
ሰው ነው። አምላክ ግን ሰው አይደለም። እኔ አምላክ እንጂ ሰው አይደለሁም ብሏል ራሱ። አምላክ ሰው አይደለም። ኢየሱስ ክርስቶስ ትክክል ሰው ነው። አሁን ኢየሱስ ክርስቶስ አምላክ ነው ለምትይባቸው አንቺ አሁን ይሄ ሁሉ ደረጃ መጣዎች ለምንድን ነው? አሁን ኢየሱስ ክርስቶስ አምላክ ነው ስለምትይ አምላክ ነው የምትያቸውን ሁሉንም ጥቅሶች እያመጣሽ እናወራባታለን። አለ ብለሽ የምታስብ ካለ ማለት ነው። አይ የለም ደግሞ ካልሽ እኔ ራሴ ላሳይሽ እችላለሁ። ሌሎች አንዳንድ ነገራቶችን እየጠቀስን ልናወራበት እንችላለን። አይ አንቺ ግን አለ የምትይ ከሆነ ማስረጃ እያቀረብሽ መመልከት እንችላለን።
እሺ፣ አንተ ታሳየኛለህ።
ቪዲዮ እየከፈትኩኝ እሺ፣ ደስ ይለኛል። እሺ፣ በመጀመሪያ ደረጃ አንድ ነገር ልስጣችሁ። ቅድም ያልነው ከዚህ ካልነው ሀሳብ ነው እንጂ ቅድም ካልነው ሀሳብ ነው የምንጀምረው። ዘዳግም ምዕራፍ 6 ቁጥር 4 ላይ አንድ አምላክ እንዳለ ይናገራል። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው ይላል። ይህ አንድ እግዚአብሔር የተባለው ዘፍጥረት ምዕራፍ 1 ቁጥር 26 ላይ ሰዎችን የፈጠረ፣ ኑ እንፍጠር ብሎ 27 ላይ ብቻውን የፈጠረ አምላክ ነው። ይሄ አንድ እግዚአብሔር የተባለው አካል ለኢየሱስ ክርስቶስ ምኑ ነው ስንል ዮሐንስ ወንጌል ምዕራፍ 8፣ ዮሐንስ ወንጌል ምዕራፍ 8 ቁጥር 54 የት አለ? ምዕራፍ 8፣ sorry፣ ምዕራፍ 4 ቁጥር 54 ላይ፣ ችግር ጥቅሱን ለመክፈት እንትን እያለኝ ነው። ብቻ ምዕራፍ 4 ቁጥር 54 ላይ ምን ብሎ እየተናገረ፣ ምን ብሎ ተናግሯል? እናንተ አምላካችን የምትሉት ለእኔ አባቴ ነው ብሎ ተናግሯል። በተመሳሳይ ደረጃ ኢየሱስ ክርስቶስ ማለት ነው። እሱ ራሱ የራሱ ፍጡር ያለው፣ የራሱ አምላክ ያለው ሰው ነው ኢየሱስ ክርስቶስ ማለት ነው። በተፈጥሮ በራሱ ሰው ከመሆኑ ጋር የራሱ አምላክ አለ። ኢየሱስ ምን ብሎ ይናገር ነበረ? ገና ወደ አባቴ አላረኩም እና አትንኪኝ፣ ነገር ግን ወደ ወንድሞችሽ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አድርጋለሁ ብለሽ ንገሪያቸዋል። ወደ አምላኬና ወደ አምላካችሁ እየተመለከትሽ ነው።
አዎ።
አምላክ ደግሞ አምላክ ሊኖረው ይችላል?
አይችልም።
አይችልም። ዮሐንስ ወንጌል ምዕራፍ 17 ቁጥር 3፣ the best phrase Bible ላይ ካሉ ምርጥ ጥቅሶች መካከል፣ እውነተኛ አምላክ ብቻ የሆንክ፣ ኢየሱስ ክርስቶስ ነው የሚጸልየው። በጣም የሚገርም እንትን ነው፣ የሚገርም ጸሎት እያደረገ ነው ኢየሱስ ክርስቶስ መጨረሻ ላይ ነው። እውነተኛ አምላክ ብቻ የሆንክ አንተ ነህ። በሌላ Bible ብትመለከችው ብቻህን እውነተኛ አምላክ የሆንክ ይላል። እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። እውነተኛ አምላክ የተባለው ማን ነው? አንዱ አምላክ አብ። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ባለው ጥቅስ መሰረት ኢየሱስ ክርስቶስ የዛ አንድ አምላክ መልእክተኛ እና ባሪያ እንጂ ሌላ አይደለም። እየተመለከትሽ ነው። የላከው የተላከ
አዎ።
እና ይሄንን ነው ብልሽ አሁን በጣም ቀላል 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 የሆነ ነገር ነው እንትን ያልኩሽ ያሳየሁሽ። አንቺ ደግሞ ሀሳቦች ካሉሽ እነዛን ሀሳቦችን ደግሞ ተመርኩዘን በጣም ከዚህ በላይ ሰፊ የሆኑ idea ዎችን መመልከት እንችላለን።
ክርስቲያኖች ሙስሊሞች አንድ ናቸው። ግን እንዴት ይለያያሉ? የሰው አመለካከት እንጂ።
ተመካከሩ፣ ዘና ብላችሁ ጥያቄያችሁን አቅርቡ።